እንደምን ውላችኋል ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። ኢትዮጵያ በማዕድን ሀብቷ ላይ እሴት በመጨመር ወደ ውጭ ለመላክ ያስቀመጠችውን ግብ ለማሳካት መንግስት ትኩረት ሰጥቶ እንደሚሰራ ቀዳማዊ እመቤት ሮማን ተስፋዬ ገለጹ። የቱርክ አየር ኃይል የሩሲያ ጦር ጀትን መጣሉን ተከትሎ የተፈጠረውን ውጥረት ለማርገብ ቱርክ ከሩሲያ ጋር በጋራ ለመስራት ዝግጁ መሆኗን አስታወቀች። ወደ ዝርዝሮቹ አልፋለሁ። ከዜናዎቹ ጋር አበበ ሙሉ ነኝ። ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የማዕድን ሀብቷን እሴት በመጨመር ወደ ውጪ ለመላክ ያስቀመጠችውን ግብ ለማሳካት መንግስት ትኩረት ሰጥቶ እንደሚሰራ ቀዳማዊ እመቤት ሮማን ተስፋዬ ገለጹ። በቴክኖሎጂ እውቀት ሽግግር ዘርፉም ከታይላንድ ፕሪንዳ ጌጣጌጥ ማምረቻ ጋር በጋራ ለመስራት እንደታቀደ ተናግሯል። ሪፖርተራችን የልቤ ማዘንጊያ ተጨማሪ ዘገባ አላት።
ከደቡባዊ እስያ ሀገራት ሁለተኛ ግዙፍ የኢኮኖሚ ባለቤት ሀገር ናት ታይላንድ። የሀገሪቱ ብሔራዊ የኢኮኖሚና የማህበራዊ ልማት ቦርድ መረጃ እንደሚያመለክተው ዓመታዊ ጥቅል የሀገር ውስጥ ምርቷ ከ366 ቢሊዮን ዶላር በላይ ነው። የወጪ ንግድ ዋና የሀገሪቱ የኢኮኖሚ አውታር ሲሆን ሁለት ሶስተኛውን ዓመታዊ የሀገር ውስጥ ምርቷን ይሸፍናል። ቀዳማዊት እመቤት ሮማን ተስፋዬ በታይላንድ ባንኮክ የሚገኘውን ፕራንዳ የጌጣጌጥ ማምረቻን ጎብኝተዋል። ከ3500 በላይ ሰራተኞችን ያቀፈው የጌጣጌጥ ማምረቻው ከ70% በላይ ሰራተኞቹ ሴቶች ናቸው። በጉብኝቱ ወቅት ወይዘሮ ሮማን እንዳሉት ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የማዕድን ሀብቷን እሴት በመጨመር ወደ ውጭ ለመላክ ያስቀመጠችውን ግብ ለማሳካት ከታይላንድ ተሞክሮዎችን መውሰድ እንደሚገባ ነው የተናገሩት።
በትራንስፎርሜሽን ሁለተኛው እቅዳችን በስፋት ተካቷል። የኦፓል የከበሩ ማዕድናት ወይም ጌጣጌጦች ምርት ለማሳደግ የተያዘ እቅድ አለና ጥሬ እቃው አለን። ከከርሰ ምድር ተቆፍረው የሚወጡ ማዕድናት አሉና እነዚህን እስካሁን በነበረው ልምድ በቀጥታ ጥሬውን እቃ ወደ ውጭ የመሸጥ ልምድ ነው የነበረው። ያ ግን ቀርቶ በሀገር ውስጥ እየተመረተ ለውጭ የምናቀርብበት እድል መኖር አለበት።
ከባንኮክ የፕራንዳ ጌጣጌጥ ማምረቻ ጋር በቀጣይ በቴክኖሎጂ እውቀት ሽግግርና በሙያተኛ ስልጠና በኩልም በጋራ ለመስራት እንደሚረዳም ተናግረዋል።
ወደፊት ከእንደነዚህ አይነት factory ዎች ወይም ኢንዱስትሪዎች ጋር ተቀናጅተን የጋራ ነገር ፈጥረን ስልጠና የእኛ ሴቶችም ሆነ ወንዶች የሚያገኙበት፣ ቴክኖሎጂ የሚሸጋገርበትን እድል፣ እንደዚሁም ወደፊት በተለያዩ መስኮች በስልጠናም በተለያዩ የቴክኖሎጂ transfer ሁኔታዎች ለመተባበር እኛ ፍላጎት እንዳለን ገልጸንላቸዋል። እነሱም ወደፊት ልንሰራ እንደምንችል ፍላጎታቸውን ገልጸዋል።
የኮንስትራክሽንና የማዕድን ዘርፉ ከአጠቃላይ የሀገሪቱ ምርት ከ4.3% ድርሻ አለው። በታይላንድ የፕራንዳ ጌጣጌጥ ፋብሪካ ማኔጂንግ ዳይሬክተር ወይዘሮ ፕራኒክ ኩምብረስ በኢትዮጵያ ያለውን የማዕድን ሀብት ለመጠቀም እንደሚፈልጉ ተናግረዋል።
Ethiopia been very strong that I heard that you have.
ኢትዮጵያውያን ጥሩ ክህሎት እንዳላችሁ እናውቃለን። በርካታ ለዓለም ማበርከት የምትችሉት ነገር እንዳለም አምናለሁ። እዛ ያለውን ሰፊ የስራና የኢንቨስትመንት እድል ለመጠቀም እንፈልጋለን። በጋራ መልካም ስራ እንሰራለን ብዬ አምናለሁ።
ፕራንዳ ጌጣጌጥ ፋብሪካ ለ42 ዓመታት በዘለቀው የጌጣጌጥ ምርት ስራው ወደ እስያ፣ አሜሪካና ጃፓን ምርቶቹን ይልካል።
በደቡብ ክልል በተከሰተው ድርቅ ምክንያት ለተጎጂዎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ ገለጹ። በክልሉ በአሁኑ ወቅት ከ600 ሺህ በላይ ሰዎች የአስቸኳይ የምግብ እህል ድጋፍ እየተደረገላቸው ነው። በድርቁ ምክንያት ያጋጠመውን የምርት መቀነስ ለማካካስ የመስኖ ልማት ላይ ትኩረት እንደሚደረግ ርዕሰ መስተዳድሩ ተናግሯል። ብርሃኑ አለሙ።
በደቡብ ክልል የበልግና መኸር የምርት ወቅቶች ለክልሉ ጠቅላላ የሰብል ምርት እኩል አስተዋጽኦ አላቸው። የማረቆና ቀዲዳ ጋሜላ ወረዳዎች ደግሞ በሁለቱም ወቅቶች ሰብል ከሚመረትባቸው የክልሉ አካባቢዎች መካከል ናቸው። በወረዳዎቹ ያጋጠመው የዝናብ እጥረት ግን አርሶ አደሮች ያሰቡትን ያህል ምርት እንዳያገኙ አድርጓቸዋል።
2 ሄክታር ነበረኝ። ያው በ2ቱ ሄክታር ብዙ ለማምረት አቅጄ ነበረ። ያው በዝናቡ እጥረት ምክንያት ያው ያገኘሁት አሁን 8 ኩንታል ነው። ምንም ውጤታማ ሊሆን አልቻልኩም።
አዝመራውን ያለ የሚመስለው ገለባ ነው፣ ምርት የለውም። በድርቅ ምክንያት እህላችን ተበላሽቶ ለጉዳት ተጋልጠናል።
በማረቆና ቀዲዳ ጋሜላ ወረዳዎች የዝናብ እጥረቱን ተከትሎ የሰብል ምርት ከ40% በላይ መቀነሱን የተደረገ የቅድመ ሰብል ግምገማ አመልክቷል። በዚህም ከ47 ሺህ በላይ ሰዎች አስቸኳይ የምግብ እህል ድጋፍ እየተደረገላቸው ይገኛል።
እኔ ያው ሰባት ቤተሰብ ነው ያለኝ። በሰባት ቤተሰብ ሶስት ጊዜ አግኝቼ ያለሁ፣ ስንዴ ተረድቼ ያለሁ። ሁለተኛ ደግሞ ዘይት ተሰጥቶልናል። አልሚ ምግቦችም ያው ለሴቶች ተሰጥተዋል።
ድጋፍ አግኝተናል። እኔ ለምሳሌ በሶስት ቤተሰብ አግኝቻለሁ።
የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ እንዳሉት በክልሉ በበልግና መኸር በ1.8 ሚሊዮን ሄክታር መሬት ላይ የተለያዩ ሰብሎች መዝራት የተቻለ ቢሆንም ያጋጠመው የዝናብ እጥረት በተወሰኑ አካባቢዎች ጉዳት አድርሷል።
በዝናብ መዛባት ምክንያት ወደ 200 ሺህ ሄክታር ሳይዘራ የቀረበት፣ ሌሎች ላይ በተወሰነ ደረጃ የምርታማነት መቀነስና የምርት መቀነስ ከመኖሩ ባሻገር ተዘርቷል። ከተዘራ ውስጥም በጠቅላላ ወደ 96 ሺህ ሄክታር ሰብል በከፍተኛ ሁኔታ የተጎዳ፣ ሌላው በአነስተኛ ሁኔታ እየተጎዳ ነው።
በአሁኑ ወቅት በክልሉ የተከሰተውን ድርቅ ተከትሎ የምግብ እህል ድጋፍ እየተሰጣቸው ያሉ ሰዎች ቁጥር ከ600 ሺህ በላይ ደርሷል። ርዕሰ መስተዳድሩ አቶ ደሴ ዳልኬም መንግስት የጀመረውን ተጎጂዎችን የመደገፍ ተግባር አጠናክሮ ይቀጥላል ብለዋል።
በአቅርቦት በኩልም ተቀናጅተን ከፌዴራል ደረጃም እየሰራን ነው። ክልሉ መንግስትም ይህንን ለመቋቋም የሚያስችል በቂ ዝግጅት አድርጓል።
ርዕሰ መስተዳድሩ እንዳሉት በዝናብ እጥረቱ ጉዳት የደረሰባቸው አርሶ አደሮች የመስኖ ልማትን በማጠናከር በበልግና መኸር ወቅት ያጡትን ምርት የሚያካክስ ምርት እንዲያገኙ ከፍተኛ ድጋፍ ይደረጋል።
እቅድ ዝግጅት፣ የፍጻሜ ዝግጅት፣ የአቅርቦት፣ የምርጥ ዘርና ሌሎች የውሃ ማውጫ ማጓጓዣና ማጠጫ ማቴሪያሎች የማቅረብ ስራ በስፋት እየሰራን ነው ያለ ነው።
በደቡብ ክልል ድርቅ በተከሰተባቸው አካባቢዎች ንጹህ የመጠጥ ውሃ በቦቴ ማሰራጨት ሽፋንን አሁን ካለው በተሻለ መልኩ ለማስፋት ተጨማሪ ቦቴዎችን ወደ ስራ ለማስገባት በሂደት ላይ መሆናቸውን ርዕሰ መስተዳድሩ አቶ ደሴ ዳልኬ አስታውቀዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርሃኑ አለሙ ነኝ ከሐዋሳም።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የጨረር ሕክምና ለማግኘት ረዥም ወራቶችን እንደሚጠብቁ ታካሚዎች ገለጹ። ሆስፒታሉ በበኩሉ ችግሩ የተፈጠረው ካሉት ሁለት የሕክምና መስጫ መሳሪያዎች የአንደኛው በመበላሸቱ እንደሆነ ነው ያስታወቀው። ሮዛ መኮንን።
የጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ሕክምና አገልግሎት መስጠት ከጀመረ ከ10 ዓመታት በላይ ሆኖታል። ነገር ግን ተገቢውን የሕክምና አገልግሎት እየሰጠ አለመሆኑን ታካሚዎች ይናገራሉ።
ጨረር ከታዘዘለት ሶስተኛው ዓመታችን ይዘናል።
በአመት ከ4 ወር ከ5 ወራችን ነሐሴ 19 አገኘ።
እዛ ሲሄድ ደግሞ ገና ለ3 ወር ቀጠሩኝ።
ለጨረር ሕክምና ነው የመጣሁትኝ። ቢያንስ እስከ አንድ ዓመት ድረስ ቀጠሮ ይፈጃል።
ሆስፒታሉ የጨረር ሕክምና የሚሰጥባቸው ሁለት ማሽኖች አሉት። አንደኛው ግን ተበላሽቶ ካለ ጥገና ከቆመ 2 ዓመታት አልፎታል። እንደ ጤና ባለሙያዎቹ ሌላኛው የጨረር ማሽንም የጨረር መስጫ ቁስ አካሉ ባለመቀየሩ የታካሚውን ቁጥር ማስተናገድ አልተቻለም።
ይሄ ብቻ ነው የጨረር ሕክምና ማዕከል ያለው። ሁለት መሳሪያ አለን፣ ግን አንዱ መሳሪያ ነው አሁን functional የሆነው። በዛ ላይ የሚጠብቁት በሽተኞቹ ከ6 እስከ 8 ወር ድረስ የተለያየ ነው።
በተደጋጋሚ ጥያቄዎችን አቅርበናል ለሚመለከተው አካል ከሆስፒታሉ medical director፣ ዋና ስራ አስፈጻሚና ከጤና ሳይንስ ኮሌጅ ጀምሮ።
የጥቁር አንበሳ ስፔሻላይዝድ ሆስፒታል ማኔጂንግ ዳይሬክተር በበኩላቸው የማሽኑ የኋላ ታሪክ መጥፋትና የውጭ ግዢ ባለሙያ አለመኖር ጥገናውን አጓቶታል ይላሉ።
ከዚህ በፊት መሳሪያ ከዛ ለመገዛቱ ወይም በስጦታ የተገኘ መሆኑን ማረጋገጥ ያስፈልግ ነበር። ጊዜው በመርዘሙ ምክንያት document ኡ ሊገኝ አልቻለም።
አጠቃላይ ዶክመንቱ መቀመጥ ያለበት እዚሁ እናንተ ተቋም ጋር ነው።
Well፣ እንግዲህ እሱን እኔ እከሌ ነው ማለት የምችልበት ሁኔታ የለኝም፣ ግን መቀመጥ ነበረበት። እሱ ቢኖር ይህን ያህል ረዘም ያለ ጊዜ ላይወስድ ይችል ነበር።
2006 ሚያዝያ ወር ላይ ጥያቄውን አቅርቦ ነበር። ፕሬዚደንቱ ግን automatically መልስ ሰጥተዋል። ግዢ ሂደቱ ማለቅ ያለበት እዛው ነው፣ ምክንያቱም ፖሊሲውም ያልተማከለ በሚባል።
ግዢ ባለሙያ የለንም።
ሰው እንዲቀጠር ማድረግ ኃላፊነቱ የነሱ ነው።
ለማሽኑ ጥገና የሚውሉ ግብአቶች ግዢ ወደ አዲስ አበባ ዩኒቨርሲቲ ከተላከ በኋላም ከውጭ ምንዛሬና ከ LC አከፋፈት ጋር በተገናኘ መዘግየቱን ነው የአዲስ አበባ ዩኒቨርሲቲ የሚጠቅሰው።
የውጭ ሀገር ያለው አምራች በዚህ ባንክ ይከፈትልኝ፣ TD ባንክ በሚባል ይከፈትልኝ አለ። ለኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ ጻፈ። እሱ ደግሞ ምን አደረገው? No, no, no፣ ይሄ TD ባንክ የሚባለውን የእኛ ብሔራዊ ባንክ አያውቀውም።
ብሔራዊ ባንክ በ LC አሰራር ስርዓት ውስጥ የሚሳተፍበት አካሄድ የለም።
የኢትዮጵያ ንግድ ባንክ ዩኒቨርሲቲው እንዲሻሻልለት የጠየቀው LC ውን የሚመራ ኮንትራት በመሆኑ ማሻሻያ ማድረግ እንደማይቻልና ባንክ በመቀየር ረገድ ግን ማስተካከል የሚቻል መሆኑን በባለሙያዎች የቀረበለትን ምክረ ሀሳብ ስላልተቀበለ ግዢው ተጓቷል ባይ ነው።
የህግ ማዕቀፍ የያዘውን article እንዲወጣ ወይም clause እንዲወጣ ነው የጠየቁት። ይህን process ከሚደረግበት መካከል ምክር ተሰጥቷቸዋል ይህን ማድረግ እንደማይቻል። ይህንን የ amendment request አስተካክለው ይዘው ቢመጡ ኖሮ LC ው expire የማያደርግም፣ እቃውን አስገብቶ ለሚፈለገው አገልግሎት መጠቀም ይቻል ነበር።
አሁን በደረሰን ዜና ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ21ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ለመሳተፍ ወደ ፈረንሳይ አቅንተዋል። ጠቅላይ ሚኒስትር ኃይለማርያም በፈረንሳይ ርዕሰ ከተማ ፓሪስ በሚካሄደው ጉባኤ ኢትዮጵያ የአረንጓዴ ኢኮኖሚ ስትራቴጂዋን በመተግበር ረገድ ያላትን ተሞክሮ ንግግር ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በፓሪስ ቆይታቸው ከተለያዩ ሀገራት መሪዎች ጋርም የሁለትዮሽ ውይይት ያደርጋሉ። በፓሪሱ ጉባኤ ከ140 በላይ ሀገራት መሪዎች ይሳተፋሉ። በዚህ ጉባኤም ቃል የተገቡ የገንዘብ፣ የቴክኖሎጂና የአቅም ግንባታ ድጋፎች ተግባራዊ እንዲሆኑ ግፊት እንደሚደረግም ዘገባዎች ያመለክታሉ። የአየር ንብረት ለውጥን ለመቋቋም ተጨማሪ አዳዲስ ድጋፎች እንደሚጠየቁ ተገልጿል። ጠቅላይ ሚኒስትር ኃይለማርያም በዚህ ጉዟቸው ከተባበሩት አረብ ኤምሬት መሪዎች ጋር ውይይት ያደርጋሉም ተብሎ ይጠበቃል። ጠቅላይ ሚኒስትር ኃይለማርያም በአቡዳቢ ቆይታቸው ከሀገሪቱ መሪ ሼክ ከሊፋ ቢን ዛይድ አልናህያን ጋር በሁለትዮሽና አካባቢ ጉዳዮች እንደሚመክሩ ሪፖርተራችን ብርቱካን አረጋወይን ዘግባለች። የኢትዮጵያን ባህል ጠብቆ ለትውልድ በማስተላለፍ ረገድ ሴቶች የላቀ ሚና እንደነበራቸው የባህልና ቱሪዝም ሚኒስቴር አስታወቀ። ለባህል እድገትና ልማት የሴቶች ድርሻ ምን ይመስል እንደነበር የሚያሳይ ጽሑፍ ቀርቦም ውይይት ተካሂዷል። ዳዊት ጣሰው።
ለባህል እሴቶች መበልጸግ አጋዥ የሆኑ ተግባራቶችን በማከናወን የኢትዮጵያ ባህል ማዕከል እቅዶችን ነድፎ እየተንቀሳቀሰ ይገኛል። ሴቶች በባህል ዘርፉ ላይ የሚያበረክቱትን የላቀ ሚና ተረድቶም የባህል ኢንዱስትሪውን ማሳደግ ግንባር ቀደም ትኩረቱ ነው። ለዚህም እንዲረዳ ባለፉት ጊዜያት ሴቶች የባህል እድገትና ልማትን አስጠብቆ ለትውልድ በማስተላለፉ በኩል የነበራቸውን ሚና የሚዳስስ ጥናት በማድረግ ውይይት አካሂዷል። የኢትዮጵያ ባህል ማዕከል ዳይሬክተር ዶክተር እልፍነሽ ኃይሌ እንደሚሉት ሴቶች ለቤተሰብ ካላቸው የላቀ ቅርበት አንጻር ለባህል መጎልበት ከፍተኛ ድርሻ አላቸው።
ሴቶች ቤተሰብን ከማስተዳደር፣ ወልዶ ከማሳደግ፣ ልጆችን ተገቢ ቦታ ላይ ከማድረስ፣ ለሀገር ተረካቢ ትውልድን ከመቅረጽ አኳያ ጀምሮ በርካታ ስራዎችን እየሰሩ ነው ያሉት።
በቀረበው ጥናት መሰረትም በቀደምት ጊዜያት የሚደርሱባቸውን ጎታች ልማዶች በመቋቋም ባህልን ጠብቆ በማስቀጠል ሴቶች ከፍተኛ አስተዋጽኦ እንደነበራቸው የባህልና ቱሪዝም ሚኒስቴር ኢንጂነር አይሻ መሐመድ ገልጸዋል።
ሁላችን እንደምናውቀው ባህሉም የጎጂ ልማዳዊ ባህላዊ ድርጊቶችና ተጽዕኖዎች እንዳሉ ሆነው የነበረውን ግን በጎ ልማዳዊ ድርጊቶችና ባህሎችን ጠብቆ በማቆየት ደረጃ የኢትዮጵያ ሴቶች የተዋጣላቸውን ሲሰሩ የቆዩና ይህም ባህል እስካሁን ድረስ እንዲቆይ ካደረጉ የማህበረሰቡ ክፍል ውስጥ አንዱ መሆናቸው ነው።
ሴቶች በማህበራዊ፣ በኢኮኖሚ፣ በፖለቲካዊና በኪነጥበቡ ዘርፎች የማይተካ ሚና ቢኖራቸውም ስራዎቻቸውን የሚያሳይና ዘመን ተሻጋሪ እንዲሆን የሚያስችል ሰነድ አለመኖሩን ጥናቱ አመላክቷል።
ሴቶች ያላቸውን ጉልህ አስተዋጽኦ ደግሞ በሰነድነት ከማስቀመጥ አኳያ በሌላ ጀርባው ስንመለከተው እጥረቶች አሉ፣ ክፍተቶች አሉ እና ስለ ሴቶች ብዙ አልተነገረም፣ ብዙ አልተወራም።
በቀጣይም የባህል ኢንዱስትሪውን ልማትና እድገት ለማስቀጠል እንዲሁም ዘርፉ ሀገራዊ ገቢን እንዲያስገኝ ሴቶች በጋራ የላቀ ድርሻ እንዲያበረክቱ የባህልና ቱሪዝም ሚኒስትር ኢንጂነር አይሻ መሐመድ መልእክታቸውን አስተላልፈዋል። ለባህል እድገትና ልማት የሴቶች ሚና በሚል ከቀረበው ጽሑፍ በተጨማሪም ሴቶች በተለያዩ ዘርፎች ያከናወኗቸውን ተግባራት የሚያሳይ ኤግዚቢሽንም ቀርበዋል።
የደጀን ፈለገ ብርሃን የመንገድ ፕሮጀክት ግንባታ በተያዘለት ጊዜ መጠናቀቅ ባለመቻሉ ለእንግልት እየዳረጋቸው መሆኑን የአካባቢው ነዋሪዎች ገለጹ። የኢትዮጵያ መንገዶች ባለስልጣን በበኩሉ የመንገድ ግንባታው የዘገየው በኮንትራክተሩ የአቅም ውስንነት ምክንያት ነው ብሏል። መንገዱ በአጭር ጊዜ ግንባታው ተጠናቆ ለአገልግሎት እንዲበቃ ለማድረግም አስፈላጊውን እርምጃ እንደሚወስድ ባለስልጣኑ አስታውቋል። አስማማው ነው።
በአሁኑ ወቅት በግንባታ ላይ የሚገኘው ይህ ከደጀን ተነስቶ ጢቅ ፈለገ ብርሃን የሚደርሰው የመንገድ ፕሮጀክት ግንባታው የተጀመረው ሐምሌ 2003 ዓ.ም ነው። በኮንትራት ስምምነቱ መሰረትም የመንገዱ ግንባታ ከአንድ ዓመት በፊት መጠናቀቅ የነበረበት ቢሆንም በአሁኑ ወቅት አጠቃላይ አፈጻጸሙ ገና 65% ብቻ ነው። አጠቃላይ እየተገነባ ከሚገኘው 77.6 መንገድ መካከልም በአሁኑ ወቅት አስፋልቱ የተሰራው 30 ኪሎ ሜትሩ መንገድ ብቻ ነው።
ታዲያ በዚህ መልኩ የመንገድ ግንባታው መዘግየት ያደረሰ ካለው ኢኮኖሚያዊ ጉዳት ባለፈም የአካባቢ ማህበረሰቦችንም ለችግርና ለእንግልት እንዲዳረጉ ምክንያት እየሆነ ነው።
ሆቴል ገብታችሁ እንጀራ መብላት አትችሉም። እዚህ ደብረ ወርቅ ላይ በጣም በአቧራ እየተሰቃየ ነው ህብረተሰቡ።
ስለዚህ መንግስት ወጪ ካረገና ለህዝቡ ጠቀሜታ ካልሰጠው መጀመሪያ ለምን ይጀመራል? መጨረሻ ላይ ተቆጣጥሮ ለምን አያስጨርስም?
በኢትዮጵያ መንግስት ወጪው ሙሉ በሙሉ በተሸፈነ 528 ሚሊዮን ብር እየተገነባ የሚገኘው የደጀን ፈለገ ብርሃን የመንገድ ፕሮጀክት በተያዘለት ጊዜ መጠናቀቅ አለመቻሉን የኢትዮጵያ መንገዶች ባለስልጣንም ያረጋግጣል።
በጥር 25 2007 ለማጠናቀቅ ታቅዶ ነው ወደ ስራ የተገባው። በግንባታ ሂደት ላይ ባጋጠሙ ችግሮች አዎ በተባለለት የጊዜ ገደብ የመንገድ ፕሮጀክቱ ሊጠናቀቅ አልቻለም።
የመንገዱ ግንባታ ሳትኮን ኮንስትራክሽን በተባለ ሀገር በቀል ኩባንያ ነው እየተከናወነ የሚገኘው። ኔት ኮንሰልቲንግ የተባለ ድርጅት ደግሞ የማማከርና የቁጥጥር ስራውን ያከናውናል። የተቋራጩ የፕሮጀክት ኃላፊ አቶ እንዳልካቸው አየለ ለመንገድ ግንባታው መጓተት የወሰን ማስከበር ችግርና የአካባቢው አፈር ለግንባታ አመቺ አለመሆንን በምክንያትነት ያስቀምጣሉ።
ፕሮጀክቱን በታቀደለት ጊዜ እንዳንጨርስ ያደረገን አንደኛ የወሰን ማስከበር የሚባል ነበረ። እሱም ትንሽ late እንድንሆን አድርጎናል። ሌላኛው ትልቁ ራስ ምታት የሚሆን ነበር የነበረው የፕሮጀክቱ alignment ሙሉ ለሙሉ black cotton ላይ ነው ያረፈው። ያም ቆርጦ በሌላ suitable በሆነ material መተካት ጊዜ የሚጠይቅ ነበረና በዛ መልኩ ነው ሊዘገይ የቻለው።
ተቋራጩ ይህን ይበል እንጂ የኢትዮጵያ መንገዶች ባለስልጣንም ሆነ አማካሪ መሐንዲሱ የደጀን ፈለገ ብርሃን መንገድ ግንባታ የተጓተተው ተቋራጩ በገለጻቸው ምክንያቶች ሳይሆን በራሱ የአቅም ውስንነት ምክንያት ነው ይላሉ።
ከስራ ተቋራጩ አቅም ማነስ ጋር የሚያያዙ ጉዳዮች አሉ። ከዚህ አኳያ እንግዲህ የመንገዱን ግንባታ በተያዘለት የጊዜ ገደብ ለማጠናቀቅ ወይም ለማስኬድ አልተቻለም።
እኔ የኮንትራክተሩ ነው ችግሩ ብዬ ነው የማምነው።
የደጀን ፈለገ ብርሃን የመንገድ ፕሮጀክት የኮንትራት ጊዜ ባለፈው ዓመት ጥር ወር ከተጠናቀቀ በኋላ የኢትዮጵያ መንገዶች ባለስልጣን ተጨማሪ የግንባታ ጊዜ እስከ ግንቦት 2007 ለተቋራጩ ሰጥቶ ነበር። በአሁኑ ወቅትም የተጨማሪ ጊዜ ከተጠናቀቀ ወደ 5 ወራት ተቆጥሯል። ታዲያ አሁን ተቋራጩ በምን አይነት የስምምነት አግባብ ነው ግንባታውን እያከናወነ ያለው የሚል ጥያቄም ለኢትዮጵያ መንገዶች ባለስልጣን አቅርበን ነበር።
እየሰራ ነው፣ ግን የሚሰራበት ጊዜ የእሱ ባልሆነ ጊዜ ውስጥ ነው። የውል ጊዜው አልቋል አሁን ባለበት ሁኔታ። ነገር ግን የስራ ተቋራጭ ተጨማሪ ጊዜ ያስፈልገኛል የሚል ጥያቄ አቅርቧል። የተቆጣጣሪው መሐንዲስም ይህንን ጥያቄ እያየው ነው። Immediately እሱን አይቶ የሚወስነው ውሳኔው ለሚመለከተው ለኢትዮጵያ መንገዶች ባለስልጣን ያቀርባል። እሱ በውሉ መሰረት ታይቶ የሚገባው ከሆነ ይሰጠዋል፣ የማይገባው ከሆነ ደግሞ ውሉ ውስጥ የተቀመጡ አክሽኖች አሉ።
የኢትዮጵያ መንገዶች ባለስልጣን ተቋራጩ ያቀረበውን የጊዜ ማራዘሚያ ጥያቄ እያጤንኩ ነው ቢልም በአሁኑ ወቅት ግንባታውን እያከናወነ የሚገኘው ተቋራጩ ግን ሙሉ በሙሉ የመንገዱን ግንባታ በዚህ ዓመት ሰኔ ወር ላይ ለማጠናቀቅ እቅድ አውጥቶ እየሰራ መሆኑን ይገልጻል።
በዚህ አንድ ወር ውስጥ ብቻ ከ5 ኪሎ ሜትር በላይ አስፋልት ስራ ሰርተናል። የሚቀረው እንደነገርኳችሁ የአስፋልት ስራ በጣም ትንሽ ጊዜ የሚፈልግ ነው። እንደ አፈር ስራ ረጅም ጊዜ የሚፈልግ አይደለም እና additional ተጨማሪ የሆኑ ከተለያየ ፕሮጀክቶች መጥተው አስፋልት plant ም እየተከልን ነው። ስለዚህ ችግሩን በአጭር ጊዜ መቅረፍ የሚችል potential ላይ ያለው ነው።
በተያዘለት ጊዜ ያልተጠናቀቀው የደጀን ፈለገ ብርሃን የመንገድ ፕሮጀክት በአጭር ጊዜ ተጠናቅቆ ለአገልግሎት እንዲበቃ ለማስቻልም አስፈላጊውን ሁሉ እርምጃ እንደሚወስድ የኢትዮጵያ መንገዶች ባለስልጣንም አስታውቋል።
የውጭ ዜና። የቱርክ አየር ኃይል የሩሲያ ጦር ጀትን መጣሉን ተከትሎ የተፈጠረውን ውጥረት ለማርገብ ቱርክ ከሩሲያ ጋር በጋራ ለመስራት ዝግጁ መሆኗን አስታወቀች። የፈረንሳይና የሩሲያ ፕሬዝደንቶች በበኩላቸው በሶሪያው ፕሬዝደንት በሽር አልአሳድ የወደፊት እጣ ፈንታ ላይ የተለያየ አቋም ቢኖራቸውም የአይሲስ የሽብር ቡድንን ለመውጋት በጋራ እንደሚሰሩ ገልጸዋል። ሰለሞን ጸጋዬ።
የቱርክ F-16 ተዋጊ ጀት የሩሲያ ሱ 24 የጦር ጀትን መትቶ ከጣለ በኋላ በሩሲያና ቱርክ መካከል ውጥረት ነግሷል። በሁለቱ ሀገራት መካከል ያለውን ውጥረት ለማርገብም የተባበሩት መንግስታት ድርጅትን ጨምሮ ሌሎች ዓለም አቀፍ ተቋማት ጥሪ በማቅረብ ላይ ናቸው። የቱርክ ጠቅላይ ሚኒስትር አህመት ዳቩቶግሉ ደግሞ የአየር ክልላችንን ጥሶ ለመጣ ማንኛውም አካል ምላሽ የመስጠት መብት አለን፣ ሆኖም ግን ሰሞኑን የተፈጠረውን ክስተት ተከትሎ የታየው ውጥረት እንዲረግብ ቱርክ ከሩሲያ ጋር በጋራ ለመስራት ዝግጁ ናት ብለዋል። ጠቅላይ ሚኒስትሩ በአሁኑ ወቅት የአይሲስ የሽብር ቡድን መውጋት ቅድሚያ ሰጥተን በጋራ የምንሰራው ጉዳይ ይሆናልም ብለዋል። የቱርክ ፕሬዚዳንት ረሲፕ ጠይብ ኤርዶጋን የአየር ክልላችን ጥሶ የመጣው ተዋጊ ጀት የሩሲያ መሆኑን ብናውቅ ኖሮ የተለየ ማስጠንቀቂያ እንሰጥ ነበር፣ ሆኖም ለተፈጠረው ክስተት ይቅርታ አንጠይቅም ብለዋል። የሩሲያው ፕሬዚዳንት ቪላዲሚር ፑቲን በበኩላቸው ቱርክን ጨምሮ የአሜሪካ መራሹ ጥምር ኃይል መቼ፣ የትና እንዴት ጥቃቱ እንደሚፈጸም መረጃው ነበራቸው፣ ስለሆነም ጥቃቱ ሆን ተብሎ የተቀነባበረ ነው ብለዋል።
ይህ በእንዲህ እንዳለ የሩሲያው ፕሬዚዳንት ቪላዲሚር ፑቲንና የፈረንሳይ አቻቸው ፍራንሷ ሆላንዴ በሶሪያው ፕሬዚዳንት በሽር አልአሳድ ዙሪያ ተጻራሪ ሀሳቦችን በመሰንዘር ላይ መሆናቸውን ሮይተርስን ጨምሮ ሌሎች ዓለም አቀፍ ተቋማት በመዘገብ ላይ ናቸው። ፕሬዚዳንት ፑቲን የበሽር አልአሳድ እጣ ፋንታ በሶሪያን ውሳኔ ላይ የተመሰረተ እንጂ በውጭ ሀገራት ጣልቃ ገብነት ሊሆን አይገባም ብለዋል።
Никакой другой силы для проведения.
የሶሪያው ፕሬዝዳንት ባሻር አልአሳድ የወደፊት እጣ ፋንታ በሶሪያ የፖለቲካ ኃይሎችና በሶሪያ ሕዝብ ውሳኔ ላይ የተመሰረተ እንጂ በውጭ ሀገራት ጣልቃ ገብነት መሆን የለበትም።
የፈረንሳዩ ፕሬዚዳንት ፍራንሷ ሆላንዴ በበኩላቸው በወደፊቷ ሶሪያ ፕሬዚዳንት አልአሳድ ቦታ ሊኖራቸው አይገባም ሲሉ አስረድተዋል።
Se battent en première ligne pour libérer les zones occupées.
ፕሬዝዳንት በሽር አልአሳድ መወገድ አለባቸው። ለዚህ የሶሪያውያን ዲያስፖራዎችን ያካተተ ነፃ መንግስት መመስረት ያስፈልጋል። ነፃና ፍትሐዊ ምርጫም ሊደረግ ይገባል። በአጠቃላይ በሽር አልአሳድ በወደፊቷ ሶሪያ ቦታ ሊኖራቸው አይገባም።
ሁለቱ ፕሬዚዳንቶች በበሽር አልአሳድ እጣ ፋንታ ላይ ሊታረቅ የማይችል የሚመስል ሀሳብ ቢሰነዝሩም ሩሲያና ፈረንሳይ የአይኤስ የሽብር ቡድን ለመውጋት በጋራ እንደሚሰሩ አስታውቀዋል።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚሁ ነበሩ። መልካም ቀን፣ በሰላም ዋሉ።